ውድና የተከበራችሁ የፋም ቲዩብ ቻናል ተከታታዮች እንዴት ናችሁ? ነው ያለሁኝ። ለዛሬ ይዤላችሁ የመጣሁት ከሌሎች ጋር የመወያየት ጥበብ የሚል ርዕስ ነው። ዓላማ ያለው ውይይት ስርዓቶችና ደንቦች አሉት። ከታች የተዘረዘሩትን ነጥቦችና ስርዓቶች ከተከተልሻቸው በፈጣሪ እርዳታ የውይይቱን ዓላማ ታሳኪያለሽ ማለት ነው። ውይይቱን በፈጣሪ ስም ጀምሪ። ምንም እንኳን የምትወያዩ ሰው አስተዋጽኦ ወሳኝ ቢሆንም እውነታ ላይ መድረስን ዓላማሽ አድርጊና ተነሺ። በውይይት ውስጥ ስለምታነሻቸው ነጥቦች ወይንም ስለ ርዕሱ በቂ መረጃ ይኑርሽ። የምትወያያት ግለሰብ ከጎንሽ ከምትሆን ይልቅ ከፊት ለፊትሽ መሆኗ ይመረጣል። ምክንያቱም ሁለታችሁም ትኩረት እንድትሰጣጡ ያደርጋልና። የመረጃሽ ምንጭ ከትክክለኛ ምንጭ የተቀዳ መሆን ይኖርበታል። በውይይት ጊዜ በሁለታችሁም መካከል ያለው ርቀት የሰፋ መሆን የለበትም። ይህም በውይይት ወቅት ፊት ለፊት በመሆን በትኩረት ሀሳብ እንድትለዋወጡ ያደርጋችኋልና። በውይይት ወቅት ተመሳሳይ ሁኔታ ላይ መሆን አለባችሁ። አንዳችሁ ቁጭ በማለት ሌላው ደግሞ በመቆም የሚደረግ ከሆነ የተሳካ ውይይት ሊሆን አይችልም። ሁለታችሁም ተወያዮች ቁጭ በማለት ወይም በመቆም ውይይቱን ማስኬድ አለባችሁ። ለውይይት የጋበዝሻትን ግለሰብ የእውቀትና አስተሳሰብ ደረጃዋን ልክ ልታውቂ ይገባል። ይህም የሚጠቅመው እንደ ተወያዩ ግለሰብ እውቀትና የመረዳት ችሎታዋ ልክ ቃላትንና ሀረጎችን መምረጥ ስለሚኖርብሽ ነው። ውይይት ለማድረግ ስታቅጂ የሚመችሽ ቦታና ጊዜ መምረጥ ይኖርብሻል። ምቹ ጊዜና ቦታ የመረዳት አቅምን ያሳድጋልና ነው። በውይይትሽ ወቅት ተአማኒነት ያለውና ማስረጃው የተረጋገጠ ምንጭ ተጠቀሚ። የምትጠቀሚው ምንጭ ተብሏል፣ ይመስለኛል እና የመሳሰሉት አይነት ከሆነ የምታቀርቢው መረጃ በእውቀት ላይ የተመረኮዘ ስለማይሆን ተወያይሽ ግለሰብን አያሳምንም። በውይይትሽ ውስጥ ምሳሌዎችን ተጠቀሚ። ተወያይሽ ሀሳቧን እስክትገልጽ እድሉን ስጫት። ተወያይሽ በምትናገርበት ጊዜ ሙሉ ትኩረትሽን ወደ እርሷ አድርጊ። በሌላ ጉዳይ ውስጥ በመሆን እርሷን የረሳሻት እስኪመስላት ድረስ ሀሳብሽን ከእርሷ አትለይ። ለምሳሌ እርሷ ስታወራ አንቺ ብታነቢ ትኩረት የነፈግሻት ይመስላታል። በውይይትሽ ወቅት ድምፅሽን ከሚገባው በላይ ከፍ አታድርጊው። በአንጻሩ ካስፈላጊውም በታች ዝቅ አታድርጊው። የዚህ ምክንያት ካስፈላጊው በላይ ከፍ ካደረግሽ ተወያይሽን ይረብሻል፣ ዝቅ ካደረግሽ ደግሞ ያስጨንቃታል። ውይይት ስታደርጊ ከተነሳሽበት ርዕስ እንዳትወጪ። ይህ ድርጊት ሀሳብን ከመበታተን ባሻገር የውይይትሽን ዓላማ ግብ አይመታም። በውይይት ወቅት ከተወያይሽ አንደበት አላስፈላጊ የሆኑ ቃላት ሊወጡ ይችላሉ። በዚህ ጊዜ አትናደጂ። ይልቁንም ሙሉ ሀሳቧን እስክትጨርስ እድሉን ከተውሽላት በኋላ ፍጹም ስርዓት በተሞላበት ጥበባዊ በሆነ መንገድ ስህተቷን ለማረም ገለጻ አድርጊላት። ይህን ማድረግሽ ተወያይሽ ከስህተቷ እንድትመለስ ያግዛልና። ውይይትሽ ረዥም ወይም አጭር መሆን የለበትም። በጣም አጭር ከሆነ የተሟላ ርዕስ ሆኖ አጥጋቢ አይሆንም። ረዥምም ከሆነ አሰልቺና የተፈለገውን ዋና ነጥብ ላያገኝ ይችላል። በውይይትሽ ወቅት ፍጹም መቻቻልና ፍቅርን ማምጣት በሚያስችል ጥበባዊ ቃላትንና ንግግርን በመጠቀም ፈገግታንና ፈታና ፈካ ያለ የፊት ገጽታሽን ተጠቀሚ። ለምሳሌ ብዙ ነገር ከአንቺ ተጠቅሜያለሁ፣ ምንዳሽን ከፈጣሪ ያግኚ፣ ጥሩ ነገር እንደሚገጥምሽ ተስፋ አደርጋለሁ፣ ይህንን ይበልጥ ብታብራሪልኝ ምስጋናዬ የላቀ ነው፣ ወዘተ የሚሉትንና የመሳሰሉትን አባባሎች በመጠቀም ሀሳብሽን ማስተላለፍ ይኖርብሻል። በመጨረሻም ውይይትሽን ስታጠናቅቂ ተወያይሽን በሙሉ ልብ ሰላምታ አቅርቢላት። በንግግሮችሽ ውስጥ የምትጠቀሚውን ቃላት ለመቆጣጠር ራስሽን አዘጋጂ። በንግግርሽ ውስጥ ስለምትጠቀሚያቸው ቃላት ጥንቃቄ አድርጊ። ከመናገርሽ በፊት ሚዛን ላይ አስቀምጪው። ይህ ሚዛን በራስሽ ላይ መሆን ይኖርበታል። ራስሽን መቆጣጠር ካቃተሽ ያለምንም ጥርጥር የስነ ምግባር ልጓም ትነጠቂያለሽ። ይህን ተከትሎ ውጫዊና ውስጣዊ ችግሮች ይንሰራፋሉ። የውስጣዊ ችግሮች ለምሳሌ በራስ መደነቅ፣ ጥላቻና ምቀኝነት ሲሆኑ፣ የውጫዊ ችግሮች ደግሞ ኩራት፣ ሐሜት፣ ወሬ ማመላለስ የመሳሰሉት ናቸው። ከላይ የተጠቀሱ ነጥቦችን በውይይትሽ ከተገበርሻቸው በፈጣሪ ፍቃድ ውይይትሽ የተሳካና ግቡን የመታ ይሆናል። የእውቀት ጭማሪ፣ የፍቅር፣ የወንድማማችነትና እህትማማችነት ጥቅም ይገኝበታል። ይህ ባለንበት ዘመን ከኛ ዘንድ በጣም የጠፋና አስፈላጊነቱ እንደ ምግብና ውሃ ሆኗል። ውድና የተከበራችሁ የዚህ ዩቲዩብ ቻናል ተከታታዮች፣ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አመሰግናለሁ።